ከዚህ ትምህርተ ሥላሴ ምንድን ነው፣ እግዚአብሔር ምንድን ነው፣ ደግሞ ማን ነው የሚለውን ስንመልስ እግዚአብሔር በህላዌው አንድ ነው። በ essence ኡ፣ አማርኛውን ስለሚያጥር፣ በባህሪው በ essence ኡ እግዚአብሔር ስንት ነው? አንድ ነው። ግን በአካል ስንት ነው? ሶስት ነው። እግዚአብሔር በምንነቱ አንድ ነው፣ መለኮት ነው። በአካል ግን ስንት ነው? ሶስት ነው። እያንዳንዱ አካል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው። ለምሳሌ እኔ ምንድን ነኝ? ምንድነህ ለሚባለው ጥያቄ ሰው ነኝ አይደል? ከዛ ማነህ ስባል ደግሞ ማን ነኝ? ዮሴፍ ነኝ ይላል። ስለዚህ አሁን ምንነቴና ማንነቴ ስንት ነው? አንድ ነው አይደል? አንድ ምንነት ነው ያለኝ፣ ደግሞ አንድ ማንነት ነው ያለኝ። ልዩነቱ እግዚአብሔር ጋር ሲመጣ ምንነቱ የእግዚአብሔር ስንት ነው? አንድ ነው። Being essence ኡ መለኮት ነው። እግዚአብሔር አንድ ነው። ግን ማን ነው ስንል በአካል ስንት ነው? ሶስት ነው። እግዚአብሔር ብለን አናውቀውም ማለት ነው። ማን እንላለን? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እያንዳንዳቸው አካል ስለመሆናቸው፣ person ስለመሆናቸው ደግሞ ማስረጃ አይደል? እያንዳንዱ አካል እውቀት አለው። እያንዳንዱ አካል ምን አለው? ስሜት አለው። እያንዳንዱ አካል ምን አለው? ፈቃድ አለው። መዝሙረ ዳዊት 139 ቁጥር 17። መዝሙረ ዳዊት 139 ቁጥር 17 እንደዚህ ይላል፣ አነበዋለሁ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። እግዚአብሔር አምላካችን አባታችን ሆይ ስለ ማዳንህ እናመሰግንሃለን። እግዚአብሔር ሆይ ልጆችህ ስላደረግከን ተመስገን። ከሞት ስላስመለጥከን እግዚአብሔር ሆይ ከዘላለም ቁጣ ስለዳንን ስምህ እናመሰግናለን። ተመስገን። ጌታ ሆይ አሁንም ደግሞ ራስህን እንድትገልጥልን እግዚአብሔር ሆይ እንለምንሃለን። ልቦቻችንን እንድትከፍት ቃልህ እንዲበራልን እግዚአብሔር ሆይ እንለምንሃለን። አንተን ማወቅ የዘላለም ሕይወት ነው። ጌታ ሆይ ልንማር አንተ ረድተህን ጸጋህ ደግፎን በዚህ አለን። አሁንም አስተምረን በልጅህ በክርስቶስ ኢየሱስ ስም አሜን። የኒቅያ የእምነት መግለጫን አነባለሁ። እንደዚህ ይላል። ሁሉን በሚችል ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከአምላክ በተገኘ አምላክ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሕልውናው ከአብ ጋር አንድ በሆነ በተፈጠረ ሳይሆን በተወለደ ሁሉ በእርሱ በሆነ ስለ እኛ ስለ ሰዎች ስለ ድነታችንም ከሰማይ በወረደ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ በጴንጤናዊ በጲላጦስ ዘመንም ስለ እኛ በተሰቀለ መከራ በተቀበለ በሞተ በተቀበረም በቅዱሳት መጻሕፍትም እንደተጻፈ በሦስተኛው ቀን ከሙታን ተለይቶ በተነሳ ወደ ሰማይም በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ ለመንግስቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከአብና ከወልድ ጋር በሚሰገድለትና በሚከበር ከአብና ከወልድ በሚሰርጽ በነቢያት በተናገረ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስም እናምናለን። የሁሉም በሆነች በአንዲት ቅድስት የሐዋርያት ቤተ ክርስቲያንም እናምናለን። ለኃጢአት ማስተስሪያ በምትሆን በአንዲት ጥምቀትም እናምናለን። የሙታንንም ትንሣኤና ገና የሚመጣውን ዓለም ሕይወትም እንጠባበቃለን። አሜን። በጌታ በኢየሱስ ስም ሰላም ናችኋለሁ። እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። የመጀመሪያ ሁለት ሳምንት ስለ እግዚአብሔር ሕልውና ስንወያይ ነበር። ከዛ በኋላ ያሉት ሁለት ሳምንታት ደግሞ የእግዚአብሔር ባህሪ ብለን አይደል? እግዚአብሔር የሚያጋራቸው ባህሪ ያሉት ደግሞ የማያጋራቸው ምን አለው ባህሪያት አሉት ብለን እነሱን ዘረዘርን እና ስንዘጋ በጣም ላሰምርበት የምፈልገው ነገር የዘጋ ነው ተዛምዶ ሰርተን ነበረ። ሶስት ተዛምዶች አይደል? አንደኛው ድነት አይደል? ድነት የሚሄደው ማ ላይ ነው አይደል? የእግዚአብሔር ባህሪ ላይ ነው የሚቆመው ድነት አለ። ስለዚህ ሰው የዳነው እግዚአብሔር ሁሉን ቻይ ስለሆነ፣ ሁሉን አዋቂ ስለሆነ፣ በጥበቡ አይደለ ወደር የሌለው ስለሆነ፣ ደግሞ ፍቅር ስለሆነ ስለሚወደን እግዚአብሔር ምን አደረገ? ልጁን መስዋዕት አድርጎ አዳነን። ይሄ ድነት ደግሞ በእኛ የተጀመረ አይደለም አይደል? በእግዚአብሔር ነው የተጀመረው። ደግሞ ወደ ፍጻሜ የሚመጣው በማን ነው? በእግዚአብሔር ነው አል። ይሄ የድነት መሰረት ነው። ድነት የሚመጣው ከየት ስለሆነ? ከእግዚአብሔር ስለሆነ። ሁለተኛ ቅድስና ብለን እንደ ተዛምዶ አንስተናል። ቅድስና እግዚአብሔርን በመደገፍ፣ ልክ ድነት እግዚአብሔርን በመደገፍ እንደሚሆን ሁሉ ቅድስና በምን እንደሚሆነው? እግዚአብሔርን በመደገፍ ነው። ቅድም ከሜሪ ጋር ስንዘምር ከምስጋና በላይ ምን ትወዳለህ አለ አይደል? እግዚአብሔር ከምስጋና በላይ የሚወደው እሱን መደገፍ ነው።
ከእስራኤላውያን ጋር ብሉይ ኪዳንን በሙሉ ስታጠኑ ያለው ትግል እስራኤላውያን እግዚአብሔር ምን አያደርጉ? አይደገፉም። በቃ እግዚአብሔር የሚለው ምንድን ነው? ተደገፉኝ፣ ስታምኑኝ አይደል? ከዳናችሁ ደግሞ አምናችሁ ምን ታደርጋላችሁ? ትቀደሳላችሁ። ክፍተት የለብንም፣ ኃጢአት የለብንም፣ ድካም የለብንም ማለት አይደለም። ድካማችንን ስናየው እንደዚህ ብዬ አስተካክላለሁ ሳይሆን እግዚአብሔር ምን ያደርገዋል? ያነሳዋል። እንዲያነሳው ማንን እደግፋለሁ? እግዚአብሔርን። ሶስተኛው እንደ ተዛምዶ ያነሳ ነው እረፍትን ነው። ድነት፣ ቅድስና፣ እረፍት። በጣም ህይወት ሩጫ ስለሆነ ደግሞ ብርቱ ሰልፍ ስለሆነ በቀላሉ አይመጣም። ሰው ገንዘብ ስላለው እረፍት አያገኝም አይደለ? እውቀት ስላለው እረፍት አያገኝም። ትዳር ስላለው፣ ልጆች ስላሉት እረፍት አያገኝም። ደግሞ ህይወት በደንብ አድርጎ ያበጥረናል። እግዚአብሔርን ለማወቅ፣ እግዚአብሔርን በማወቅ ውስጥ ምን ስላለ? እውቀት፣ ጥበብ፣ ማረፍ ስላለ። ለዛ ነው የምንማረው ስላሴ። ለምንድን ነው የምታወሳስቡት ይሉናል ሰዎች። ለማረፍ፣ በእግዚአብሔር ለመደመም፣ አውቀን አንጨርሰውም። ለመደነቅ፣ ይበልጥ ይበልጥ ባወቃችሁ ቁጥር ምን እንደምታደርጉት ይበልጥ። በነገራችን ላይ ይበልጥ ማወቅ መጨረስ አይደለም፣ መጨረስ አይደለም። ሌላኛው ስላሴን የምንማርበት ምክንያት ይሄ የሚቃረኑ የሚመስሉ ነገሮችን ምን ለማድረግ? ለመረዳት አይደል? ኢየሱስ ሲመጣ ምን አለ? ከኔ አብ ይበልጣል አለ አይደል? ስለዚህ አንድ የሚያስብ ሰው ምን ያደርጋል? አሃ፣ እግዚአብሔር አብ የሚበልጥ ከሆነ ወልድ የሚያንስ ከሆነ እንዴት ነው ሁለቱ ምን የሆኑት? አምላክ የሆኑት፣ እኩል አምላክ? ወይ ደግሞ አንደኛው በልጦ አንደኛው ማድረግ አለበት፣ ማነስ አለበት። እንደዚህ የሚመስሉ ምኖች አሉ፣ ሀሳቦች መጽሐፍ ቅዱስ ውስጥ አሉ። እነሱን ለመረዳት ማድረግ አለብን። የግድ ስላሴን መማር አለብን። እግዚአብሔርን ማወቅ የምንለው እሱ ነው። እግዚአብሔርን ግን ወይም ስላሴ የሚለውን ሀሳብ ሙሉ ለሙሉ መረዳት እንችላለን? አንችልም። ሙሉ ለሙሉ መረዳት አንችልም አይደል? ፍጡር ፈጣሪውን ጨርሶ ማወቅ አይችልም። ጨርሶ ማወቅ አይችልም። ነገር ግን በእውነት መረዳት እንችላለን፣ እግዚአብሔር እና ቃሉ እስከፈቀደልን ድረስ። The Shack የሚል ፊልም ያየ ሰው፣ መጽሐፉን ያነበበ አልልም። The Shack የሚል ፊልም ያየ ሰው፣ እኔ አይቼዋለሁ። በነገራችን አይቷችሁ ፊልም ማየት ቆንጆ ነው። እስቲ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እሺ፣ ለምሳሌ ከባድ ነው የሚሆነው፣ ግን The Shack የሚል ፊልም አለና ፖል ያንግ የሚባል ሰውዬ ነው የጻፈው መጽሐፉን። እና አንድ አባት ልጁን kidnap ተደርጋ ተገድላበት ነው። በጣም አሳዛኝ ታሪክ ነው። እና ያው ልብ ወለድ ነው፣ ልብ ወለድ ነው፣ ግን ትንሽ የሚቃዥ ልብ ወለድ ነው። ምን አድርጎ ነው የሚስለው እግዚአብሔርን? ማለት አንድ African American ሴት አለች፣ ፓፓ እግዚአብሔር አብ ትባላለች እሷ። ወልድ አይሁድ ነው ወይም ይሄ Middle Eastern የሆነ ሰውዬ ነው። እሺ ደህና ነው። መንፈስ ቅዱስ Asian ሴት ነች። እና ፊልሙ እኔ ይላል እግዚአብሔር አብ እኔ ቁጣ የሚባል ነገር የለኝም ይላል። ቁጣ የሚባል ነገር የለኝም፣ ኃጢአትንም አልቀጣም፣ ኃጢአት ራሱ ምንድን ነው? ቅጣት ነው ይላል። እና እኔ እንደውም ከኢየሱስ ጋር አብሬ ተሰቅያለሁ ይላል። እና ብዙ ሰዎች ስላሴን ሲያስቡ The Shack ትዝ ይላቸዋል። ስላሴ The Shack አይደለም። በእሱ ነው የምንጀምረው ማለት ነው። ሰውየውም ትንሽ ልቦለድም ቢሆን ብንረዳውም ግን ምን አድርጓል? ወደ ቅዠት ገብቷል ማለት ነው። ባለፈው ሳምንት ትዝ ይላችኋል። እግዚአብሔር ካዘዘው ትእዛዝ አንዱ ምንድን ነው? በፍጹም እግዚአብሔርን በምስል ምን ለማድረግ አትሞክሩ፣ ለመቅረጽ አትሞክሩ። ወልድ ብቻ ነው ሰው ሆኖ የመጣው አይደል? የእሱ ስዕል አለን እዚህ ቤት ውስጥ? የለንም። አንድ ፊልሙ የሳተው ምንድን ነው? እግዚአብሔርን ምን ለማድረግ ሲሞክር፣ ስላሴን በሰው አምሳል አድርጎ ለመስራት ሲሞክር፣ ከዛ በጣም እልፍ የሆኑ የመጽሐፍ ቅዱስ ሀሳቦችን ይቃረናል። ሲኦል የሚባል ነገርም የለም፣ ሁሉም ሰው ወደ ገነት ነው የሚሄደው ይላል። ስላሴ የሚለውን ቃል ተርቱሊያን የሚባል የቤተክርስቲያን አባት ነው በሶስተኛው መቶ ክፍለ ዘመን የ coin ያደረገው ወይም ደግሞ ያመጣው ልንለው እንችላለን። አንዳንድ ሰው ስላሴ የሚለውን እስቲ አሳዩኝ መጽሐፍ ቅዱስ ላይ ምናምን ይላል። ሁሉን ነገር መጽሐፍ ቅዱስ ላይ አለ ማለት አይደለም። ግን ስላሴ የሚለው ቃል ጥቅም ላይ የዋለው የመጽሐፍ ቅዱስን ብሉይ ኪዳንም አዲስ ኪዳንም አጠቃላይ ከዘፍጥረት እስከ ራእይ እግዚአብሔር ስለ ራሱ ምን ይናገራል የሚለውን ሀሳብ በሙሉ ካጠኑ በኋላ የቤተክርስቲያን አባቶች፣ በተለይ ተርቱሊያን የመጀመሪያው ሰው፣ ምን አሉ? ስላሴ የሚለው ቃል እግዚአብሔር ምን ያደርገዋል? ይገልጸዋል አሉ ማለት ነው። ስለዚህ ስላሴ የሚለውን ወይም triunity ወይም Trinitas ላቲን ነው።
እሱን እንጠቀማለን ማለት ነው እንጂ ብሉይ ኪዳንም አዲስ ኪዳንም ላይ ብንሄድ ስላሴ የሚል ቃል አናገኝም። ግን ሰዎች በሂደት መጽሐፍ ቅዱስን አነበው እግዚአብሔር ማን ነው? እግዚአብሔር ነው ምንድን ነው? አሁን ሁለት ጥያቄ ነው የምንመልሰው አይደል? Who God is and what God is ነው። እግዚአብሔር ምንድን ነው? What አይደለ? ደግሞ ማን ነው? Who፣ ሁለት ጥያቄ ነው የምንመልሰው ማለት ነው። በስላሴ ውስጥ ለመመለስ የምንሞክረው ብዙ ሞክረዋል። እኔ ሁለት የስህተት ትምህርቶችን አሳያችኋለሁ፣ ወይም ሁለት የስህተት አቋሞችን። ስላሴ ስለሚከብድ ሰው አቋራጭ መንገድ ይፈልጋል። አሁን እነዚህ የማሳያችሁ ሁለት የስህተት ትምህርቶች አቋራጭ መንገድ ለማግኘት፣ ለሰው ለሕሊና የሚቀል ነገር ለማቅረብ ብለው ምን ያሉ ናቸው? የሳቱ ናቸው። መክበዱ በራሱ በነገራችን ላይ ነገረ ስላሴ ስለ እግዚአብሔር ያለ መረዳት ልክ መሆኑን ይነግራችኋል እላችሁ ነው። ለምሳሌ የመጀመሪያው modalism ይባላል። ምንድን ነው የሚለው ይሄ? እግዚአብሔር ራሱን እየቀያየረ ነው። አንዴ አብ እየሆነ፣ አንዴ ወልድ እየሆነ፣ አንዴ መንፈስ ቅዱስ እየሆነ የመጣው ማን ነው? ራሱ እግዚአብሔር ነው የሚል አቋም ያለው ነው። ይሄ ደግሞ ከምን ጋር ያጋጨናል መሰላችሁ? ከስነ ፍጥረት ጋር እና ከድነት ጋር ይጋጫል። በኋላ ተዛምዶ ላይ እናየዋለን። ይሄን ለምሳሌ የሚከተሉት Oneness Pentecostals የምንላቸው፣ እኛ ሀገር የሐዋርያት እምነት ይባላል። ግን ሐዋርያት የሚለውን ቃል መስጠት አልፈልግም። Oneness Pentecostals፣ Pentecostal ም አይደሉም፣ Oneness Pentecostals የሚባሉ ናቸው። እነሱ የሚከተሉት አቋም ነው። ሌላኛው of course በጣም የሚታወቀው አሪዮስ ነው። አሪዮስ ደግሞ ምንድን ነው የሚለው? ወልድ እግዚአብሔር ከአብ ምን ያደርጋል? ያንሳል። እንዲያውም ወልድ እግዚአብሔር ያልነበረበት ጊዜ ነበረ ይላል አሪዮስ። እና በጣም አሪዮስ በመዝሙር ጎበዝ ነው። መዝሙር በነገራችን ላይ ለአምልኮ እንደሚረዳ ሁሉ የስህተት ትምህርትን ለማባዛትም በጣም አንድ ትልቅ መሳሪያ ነው አይደል? መጽሐፉ ምን አለ? ትታመማለህ አላለም የሚል ዝማሬ ምን ይሆናል ማለት ነው? I know uncomfortable እንደሚያደርጋችሁ ይገባኛል። ግን መጽሐፉ ሲያበጥረው እኔም አብሬ ነው የማበጥረው። ምንም ላደርግ አልችልም። የኔ አቋም አረ ትታማለህ አላለም ነው። በኃጢአት infected የሆነ corrupt ያደረገ የተበላሸ ዓለም ውስጥ ህመም የለም አይደል? እንደ ህመም እኔ ታምሜ አላውቅም የሚል ሰው ቢበዛ ራሱ ምን ያደርጋል? ሞት ግን አለ አይደል? ታመም ይሁን ሳትታመም ምን ታደርጋለህ? ትሄዳለህ። ወይም የእኔ ነገር ይበዛል። እንደዚህ አይነት መዝሙር የምን መሳሪያ መሆን ይችላል? ደግሞ የስህተት ትምህርት። እና አሪዮስ አንድ ምን ይሉታል ታሪኩን የጻፉት ሰዎች፣ አይኑ ከንባብ የማይቦዝን እና ድምፁ አዕዋፋትን ራሱ ይማርካል ይላሉ። እኔ አላቅም ይላሉ ነው ያልኩት። ስለዚህ መዝሙር ይደርስ ነበር እና መዝሙሩ ምንድነው? "There was a time when he was not" የሚል ነው። ኢየሱስ ያልነበረበት ጊዜ ነበረ። አባቱ ነው ምን ያደረገው? ያስገኘው። ስለዚህ ኢየሱስ ከአብ ምን ያደርጋል? ያንሳል የሚል አስተምሮ ያስተምራል። ስለዚህ ምን የሚል ሀሳብ አለው? ኢየሱስ አንድ አይነት ምንነት ሳይሆን ከአብ ጋር ያለው ተመሳሳይ ምንድን ነው ያለው? ምንነት ነው ያለው። ምንነት ምንድን ነው የሚለው ማለት ጥያቄ፣ ምንነት nature፣ ይሄ essence አይደል? አሁን ለምሳሌ ሰው ነን እኛ አይደለ? እዚህ ያለን ሁላችን። ስለዚህ ምንድነን ምንድናችሁ ሲባል ምን እንላለን? ሰው ነን እንላለን እንጂ ምንድነህ ሲባል ዮሴፍ ነኝ አልልም አይደል? ማነህ ለሚለው ነው ምን ምለው። ስለዚህ ምንነት ጋር በተያያዘ ሲናገር እንደዛ ይላል። ስለዚህ ይሄ በ325 በ321 ቅድም ያነበብነው የእምነት መግለጫ አውግዞታል ማለት ነው። የመጨረሻው ሶስተኛው አቋም እንደዚህ የተሳሳተ ትምህርት የምንለው tritheism የሚባል ነው። እግዚአብሔር ሶስት ነው ብለው ደግሞ የሚያምኑ ደግሞ አሉ። አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም እንደው አምላክ ነው። እኛም እንደዛ እንላለን። ልዩነት አለን፣ በኋላ እናየዋለን። ግን እነሱ ስንት አምላክ ነው የሚሉት? ሶስት አምላክ አለ ደግሞ የሚሉ አሉ። እንደነዚህ አይነት ስህተት ውስጥ እንዳንገባ ራሳችንን ለማረም ደግሞ እግዚአብሔርን በእውነት ለማወቅና ከእሱ ጋር ህብረት ለማድረግ ትምህርተ ስላሴ ምን እናደርጋለን? መማር ያስፈልጋል፣ እንማራለን ማለት ነው። እዚህ ትምህርተ ስላሴ ምንድን ነው? እግዚአብሔር ምንድን ነው? ደግሞ ማን ነው የሚለውን ስንመልስ እግዚአብሔር በህላዌው አንድ ነው። በህላዌው ስንት ነው? አንድ ነው። በ essence ኡ፣ አማርኛውን ስለሚያጥር፣ በባህሪው በ essence ኡ እግዚአብሔር ስንት ነው? አንድ ነው። ግን በአካል ስንት ነው? ሶስት ነው። እግዚአብሔር በምንነቱ አንድ ነው፣ መለኮት ነው። በአካል ግን ስንት ነው? ሶስት ነው። እያንዳንዱ አካል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው። ግልጽ ነው አይደል? ልድገመው። እግዚአብሔር በምንነቱ አንድ ነው አይደል? በማን ነው ስንል በአካል ግን ስንት ነው? ሶስት ነው። በመለኮት አንድ ነው፣ በአካል ሶስት ነው። እያንዳንዱ የስላሴ አካል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው። አሁን ግልጽ ነው።
አሁን በሰው ብናየው ይኸውላችሁ ግራ የሚገባል ለምሳሌ አሁን በሰው ለምሳሌ እኔ ምንድን ነኝ? ምንድነህ ለሚባለው ጥያቄ ሰው ነኝ አይደል? ከዛ ማነህ ስባል ደግሞ ማን ነኝ? ዮሴፍ ነኝ ይላል። ስለዚህ አሁን ምንነቴና ማንነቴ ስንት ነው? አንድ ነው አይደል? አንድ ምንነት ነው ያለኝ፣ ደግሞ አንድ ማንነት ነው ያለኝ። ልዩነቱ እግዚአብሔር ጋር ሲመጣ ምንነቱ የእግዚአብሔር ስንት ነው? አንድ ነው። Being essence ኡ መለኮት ነው። እግዚአብሔር አንድ ነው። ግን ማን ነው ስንል በአካል ስንት ነው? ሶስት ነው። እግዚአብሔር ብለን አናቆምም ማለት ነው። ማን እንላለን? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እኔ ጋር ግን ሲመጣ ምንድን ነው ሲባል ሰው ነው ይባላል። ማን ነው ሲባል ዮሴፍ ነው ይባላል። እግዚአብሔር ጋር ሲመጣ ግን እንደዛ አይደለም። በምንነት አንድ፣ በማንነት ደግሞ ስንት ነው? ሶስት ይሆናል ማለት ነው። እንዴት ነው የሚሆነው? አሁን ይሄ እንዴት ነው? አሁን የምናውቀው ነገር በሙሉ ያወቅነው በ progress ነው ወይም ደግሞ በሂደታዊ መገለጥ ነው ያወቅነው። ለምሳሌ የብሉይ ኪዳን አማኞች ያወቁትና እኛ የምናውቀው እኩል ነው አይደለም። ለምሳሌ በብሉይ ኪዳን ለአብርሃም ለእስራኤላውያን አይደለ ተስፋ ተገባ፣ መሲህ ይመጣል አይደል? ለአዳም ራሱ መሲህ ይመጣል የሚል ተስፋ ተገባ። እኛ መሲሁ ምን አደረግነው አይደል? አወቅነው ብቻ እኮ አይደለም፣ ደግሞ በላነው ጠጣነው አይደለ? የጌታ እራት የምንወስደው ምንድን ነው አይደል? ከሱ ጋር ምን ሆንን? አንድ ሆንን። ስለዚህ እነሱ ያላቸው እውቀትና እኛ ያለን እውቀት ምን ያደርጋል? ይለያያል። ሁለታችንም ምንድነው በመሲሁ ቢሆንም አይደል? የብሉይ ኪዳን አማኞች ወደፊት አይተው እንደዳኑ ሁሉ እኛም ወደኋላ አይተን ብንድንም ያለን የመገለጥ ደረጃ ግን ምን ያደርጋል? ይለያያል። ስለዚህ በብሉይ ኪዳን ከፊል መገለጥ አለ። ከፊል መገለጥ አለ። ለምሳሌ ዘፍጥረት ቁጥር 1 ምዕራፍ 1 ቁጥር 26 ላይ 26 የመጀመሪያውን ክፍል ለማነበው እንደዚህ ይላል። እግዚአብሔር ሰውን በመልካችን በአምሳላችን እንስራ አለ። እግዚአብሔር ሰውን በመልካችን በአምሳላችን እንስራ አለ። አሁን ይሄንን አረፍተ ነገር ስታዩት የሚናገረው ማን ነው? እግዚአብሔር ነው። ምን አለ? በመልካችን በአምሳላችን ምን እንበል እንስራ አለ። አሁን አለ ነጠላ ነው አይደል? ብዙ ሰው ነው አይደል? እዚህ ጉባኤ ውስጥ ያሉ ሰዎች ተባርከናል አለ አይሆንም፣ ነጠላ ነው ማለት ነው። ግን ነጠላ ቢሆንም እግዚአብሔር የተናገረው ንግግሩ ላይ ሲቋጭ አለ ቢሆንም ግን እግዚአብሔር በመልኬ በአምሳሌ ልስራ አለ። በብዙ ቁጥር ነው አይደል? አሁን አንቀጹ ብዙ ነው። በመልካችን ብዙ ነው፣ በአምሳላችን ብዙ ነው። ከዛ ምን እንስራ አለ። ከዚህ አሁን ዓለማትን የፈጠረው ይሄ እግዚአብሔር አይደል? በስንዝር ለካ ያልነው እግዚአብሔር ብቻውን አይደለም ማለት ነው። ስንት ነው አናውቅም፣ ግን አንድ ነው፣ ነጠላ ብቻ ነው አይደለም፣ አይደለም። እንግዲህ አሁን እዚህ ጋር ነው ክርክሩ የሚነሳው። አንዳንዶች ይሄን ምን ይላሉ? አይ ጸሐፊው ያው የሩቅ ምስራቅ ancient Near East tradition ስለሆነ የጻፈው ከጣዖት አምልኮ ጋር የተያያዘ ነገር ስላለ ነው እንደዚህ ያስቀመጠው ብለው የሚሟገቱ አሉ፣ ስነ መለኮት ሲያጠኑ ወይም ደግሞ ስነ አፈታት ሲያጠኑ። ሌሎች ደግሞ አይ አይደለም፣ እግዚአብሔር ሰማይና ምድርን ነው በንግግር ውስጥ እየጨመረ ያለው ደግሞ የሚሉ ደግሞ አሉ። ሌሎች ደግሞ አይ አይደለም፣ ይሄ ነገስታት ወይም ደግሞ መለኮት የሆነ አማልክቶች ሲናገሩ የሚናገሩት ምን ብለው ነው? እኛ ብለው ነው የሚናገሩት እንጂ እኔ አይሉም። ነጠላ አይደለም ማለት ነው አይደል? አሁን ለምሳሌ በእኛ ሀገር እንኳን ንጉሱ ሲናገሩ አይደል ምን ብለው ነው የሚናገሩት አይደል? እኛ ይላሉ። ማንም እኮ የለም። አሁን ሄዳችሁ ብታዋሯቸው እኛ እንዲህ ወስነናልና ግራ ሊገባ ይችላል። ማንን ነው እኛ የሚሉት? እኚህ ሰው ግን ምንድን ነው ንጉሱ በነጠላ አይጠሩም፣ እኛ ናቸው። ስለዚህ እኛ ነው ይሄ royal ይሄ honor ነው የክብር ነው አማልክት እንደዛ ይላሉ የሚሉ ደግሞ አቋም ያላቸው የስነ አፈታት ሰዎች አሉ። ሌሎች ደግሞ እግዚአብሔር ራሱን የገለጠበት መንገድ ነው የሚሉ ደግሞ አሉ። አሁን ብዙዎቹ የሙግቶች ውሃ የማያነሱት ይሄንን ቁጥር የምናየው እዚህ ምዕራፍና ቁጥር ላይ ብቻ ቆመን አይደለም አይደል? አውድ የሚባል ነገር በጣም አስፈላጊ ነው ቅዱሳን። ምንም ነገር ለመረዳት ምንድን ነው አውድ እጅግ በጣም አስፈላጊ ነው። አለበለዛ ቃላት ያለ አውድ ምን የላቸውም፣ ትርጉም የላቸውም አይደል? ገና የሚለው ቃል ገና ዓመት በዓልም ሊሆን ይችላል፣ ገና ሊሆንም ይችላል አይደል? ገና ነው ወይስ ገና ነው የሚለውን የምናውቀው በምንድን ነው?
አረፍተ ነገር ውስጥ ሲገባ አይደል? አውድ ሲሰጠው ነው። ስለዚህ አውድ በጣም አስፈላጊ ነው። ስለዚህ ይሄን ጥቅስ ስናነብ የወቅቱን ማጥናት፣ የዕብራይስጥ ቋንቋ ማጥናት፣ አውዱን ማየት፣ የዛን ጊዜ ለነበሩት ለዕብራውያን ይሄ ምን ማለት ነው የሚለውን ማጥናት አስፈላጊ ቢሆንም ደግሞ በመጽሐፍ ቅዱስ አጠቃላይ አውድን ማየት ያስፈልጋል። ይህን ሌሎች መላእክትንም ነው የሚሉ ደግሞ አሉ። አሁን ይኸውላችሁ መላእክትን ነው የሚለው እንዳንቀበል የሚያደርገን ምንድን ነው? በመልካችን በአምሳላችን እንስራ ከተባለ እኛ የሰውና የመላእክትና የእግዚአብሔር ምን ልንሆን ነው? አምሳል ልንሆን ነው አይደል? ግን አይደለንም፣ አይደለንም። ስለዚህ የሆነ እግዚአብሔር ከአንድ በላይ እንደሆነ የሚነግረን ነገር አለ። ስንት እንደሆነ ግን አናቅም። እነማን እንደሆኑም አናቅም። ኢሳይያስ 6:8 ላይ እንደዚህ ይላል፣ ከዚያም የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁት ይላል። አሁንም እዚህ ጋር ኢሳይያስ የሚሰማው የማንን ድምፅ ነው? የእግዚአብሔርን ድምፅ ነው የሚሰማው። የእግዚአብሔርን ድምፅ ሲሰማ እግዚአብሔር የሚናገረው ነገር በነጠላና በብዙ ቁጥር ነው። መጀመሪያም ይላል ማንን እልካለሁ አይደል? እኔ ነኝ የሚሆነው። በቃ አንድ አካል አለ። ምን ይላል? ማንን እልካለሁ፣ ማንን ብልክ ይሻለኛል ይልና ቀጥሎ ያለው ጥያቄ ላይ ምን ይላል? ማንስ ይሄድልናል? ለእኛ ማን ነው የሚሄድልን? ነጠላ ብዙ፣ ነጠላ ብዙ። ይሄንንም አንዳንዶች ቅድም እንዳልኳቸው አይ ይሄ አማልክቶች ሲናገሩ በብዙ ቁጥር ስለሚናገሩ ነው ይላሉ። ግን ይሄ ሙግት ውሃ አያነሳም። ለምን እንደማያነሳ እየቀጠልን ስንሄድ ታያላችሁ። መዝሙረ ዳዊት 110 ቁጥር 1 ላይ ደግሞ እግዚአብሔር ይላል፣ እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። አሁን ሁለት አካላት እያወሩ ነው ማለት ትንሽ ገለጽ ይላል። አሁን መጀመሪያው ላይ ከአንድ በላይ እንደሆኑ እናውቃለን፣ እነማን እንደሆኑ አናውቅም። አሁን እዚህ ጋር ግን ዳዊት የሚለው እግዚአብሔር አለ። ከዛ ማን ነው የሚለው? ጌታዬን አለ። አሁን ዳዊት ሁለተኛውን አካል ማን ነው እያለው ያለው? ጌታዬ እያለው ነው። እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። እዚህ አሁን እግዚአብሔር አለ፣ ከዛ ጌታ የተባለው ያ ደግሞ አለ። ስለዚህ በእግዚአብሔር ቀኝ ማን ይቀመጣል? ጌታ የተባለው ይቀመጣል። አሁን ይሄ አተረጓጎም ነው። አሁን አማርኛው እስከማደርግልህ በጊዜ የሚታሰር ጉዳይ አይደለም። አሁን እሱ ውስጥ አልገባም። I wish I could፣ ግን አልገባም እዛ ውስጥ። ግን ሀሳቡ ምንድነው? እኔ ጠላቶችን የእግርህ መረገጫ አረጋቸዋለሁ። የእግርህ መረገጫ ማለት ነው slipper። እዛ ውስጥ እንድንገባ እኮ ብዬ ነው። አለበለዚያ እንትን engage አናደርግም ከ text ኡ ጋር። ከ text ኡ ጋር ካላወራ ምንድን ነው አሁን በዚህ አውድ አንድ ንጉስ አንድን ሌላ አገር ወሮ ድል ሲያደርግ ምን ያደርጋል መሰላችሁ? ሄዶ በጫማው የዛ ድል ያደረገውን አገር ንጉስ ሊሆን ይችላል፣ የጦር መሪ ሊሆን ይችላል። አንገቱ ላይ በእግሩ ምን ያደርገዋል? ይረግጧል። የእግር ምንድን መረገጫ። ስለዚህ አሁን እግዚአብሔር ጌታዬ ለተባለው ለዛ ላላወቅ ነው ዳዊት ጌታዬ ላለው አካል አይደል የሚለው ምንድን ነው? ጠላቶችን የእግር መረገጫ ምን ማለት ነው? ጠላቶችን ድል አደርግልሃለሁ። እስከማደርግልህ አይደለም አደርግልሃለሁ፣ በቀኜ ተቀመጥ። በቀኝ መቀመጥ ደግሞ ምንድን ነው? ክብርን ያሳያል አይደል? ክብርን የሚያሳይ ስፍራ ነው። የክብር ስፍራን ያሳያል። ኢሳይያስ 63:10 እንደዚህ ይላል፣ እነርሱ ግን አመፁ፣ ቅዱስ መንፈሱንም አሳዘኑ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱ ራሱ ተዋጋቸው ይላል። እነርሱ እነማን ናቸው? ያኔ ቢሆን ኖሮ እኛ ኖረን ቢሆን ኖሮ እኛ ነው የምንሆነው። በነገራችን ላይ ሁሌ እስራኤላውያን ስል እጅ እንዳንጠቁብኝ፣ ያኔ እኛ ብንኖር እኛ ነበር የምናሳዝነው ማለት ነው። እነርሱ የሚለው እስራኤላውያን ነው። እነሱ ግን ምን አደረጉ? አመፁ። በጣም አሁን እዚህ ጋር እግዚአብሔር የሚሳለው እንዴት መሰላችሁ? እንዳዘነ አባት ሆኖ ነው የሚሳለው እግዚአብሔር። በጣም እንዳዘነ disappointed እንደሆነ አባት ተደርጎ ነው የሚሳለው። ምክንያቱም እስራኤላውያን እመኑኝ ይላቸዋል። ከግብፅ ሲወጡ ጀምሮ ምን እያደረጉ ነው ያሉት? ሁሌ እግዚአብሔርም እንዳደረጉት ነው፣ እንዳስቸገሩት። እና የሚያስቸግሩት ደግሞ ትልቁ ጉዳይ ምን መሰላችሁ? እግዚአብሔርን አለመደገፍ። እና ሁሌ እግዚአብሔር ከነሱ ጋር ያለው ሙግት እኔ ከግብፅ ባርነት አይደል ከ400 ዓመት የባርነት ታሪክ ምን አድርጊያችኋለሁ? ነፃ አውጥቻችሁ። ሳወጣችሁ ደግሞ አይደል በ10 ታምራት አይደለም? ከዛስ ባህር ምን ተብሎ ተከፍሎ walk እያደረጋችሁ እኮ አይደለም የወጣችሁት። ምን ሆኖ ነው? በተአምራት ምን ብላችኋል? ወጥታችኋል። እንዴት ነው አታምኑኝ? እነሱ እናምናለን ይሉና ቀጥሎ ምንድን ነው? ኢያሪኮ ሊገቡት ሲሉ ትዝ ይላችኋል? ሰላዮች ተልከው ነው፣ ትዝ አይላችሁም? አረ ሰላዮቹ 10ሩ ምን አሉ? በቃ እነዚህ ሰዎች ግዙፍ ናቸው፣ ምን ያደርጉናል? በፊታቸው እኛ እንደምንም ነን፣ በቃ አለቀልን። እዚህ ያመጣችሁ ምን ልታደርጉን ነው አይደል? እና ሰው አንድ የምንቸገርበት ይሄ የመርሳት ችግር፣ አልዛይመር። እግዚአብሔር ትናንትና ያደረገው ምን አናደርግም፣ አናስታውስም። አስታውሶን ራሱ እንኳ እግዚአብሔር እና እግዚአብሔርን በጣም ያሳዘኑ ትልቁ ኃጢአታቸው መሰላችሁ እነሱ የጣዖት አምልኮ ከምን የሚመጣ መሰላችሁ? እግዚአብሔርን ካለመደገፍ የሚመጣ ነው። እግዚአብሔርን ካለመደገፍ የሚመጣ ነው። እና ከዚህ የተነሳ የእግዚአብሔርን ቅዱስ መንፈስ ምን አደረጉት? አሳዘኑት። ስለዚህ እግዚአብሔር አለ። ከዛ ማን አለ? ጌታዬ የተባለ የሆነ አይደል ማናውቀው ዳዊት ጌታዬ ያለው በእግዚአብሔር ቀኝ የተቀመጠ አካል አለ። አሁን ደግሞ ኢሳያስ ላይ የምናየው እስራኤላውያን አምፀው እግዚአብሔርን ብቻ አይደለም ያሳዘኑት፣ ማን አሳዘኑ የሚለው አይደል? ቅዱሱ መንፈሱንም ምን አደረጉ? አሳዘኑ። ቅዱሱ መንፈሱን አሳዘኑ። ይሄ በብሉይ ኪዳን ያለ ከፊል የሆነ ምንድን ነው መረዳት ነው። በአዲስ ኪዳን የተሻለ፣ ሙሉ ለሙሉ አይደለም፣ ፍጹም አይደለም፣ ግን የተሻለ ምን አለ? መረዳት አለ። ለምሳሌ ማርቆስ 1 ከቁጥር 10 እስከ 11 ስታነቡ እንደዚህ ይላል። ከውሃው በሚወጣበትም ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። እዚህ አሁን ሶስት አካላት እዚህ ጋር እናያለን ማለት ነው። አንድ ማን ነው? ከውሃው በሚወጣበት ጊዜ የተባለው ማን ነው? ኢየሱስ ክርስቶስ አይደለ? በመጥምቁ ዮሐንስ ተጠምቆ ከውሃው በሚወጣበት ጊዜ፣ ስለዚህ ከጥምቀቱ የሚወጣ አለ። ማን ነው እሱ? ወልድ እግዚአብሔር ኢየሱስ ክርስቶስ አይደል? ከዛስ እሱ ከውሃው ሲወጣ መንፈስ ቅዱስ ምን ያደርጋል አይደል? እንደ ርግብ በእርሱ ላይ ሲወርድ አየ ይላል። አሁን ይሄም እዚህ ጋር ስናፈታት እንትን አለ፣ ግን መንፈስ ቅዱስ እርግብ አይደለም አይደል? አሁን የእርግብ ስሜት እንዳይሰማ እንደ ርግብ ምን አለ ሲወርድ አይደል? በእርሱ ላይ አየ ይላል። ከዛ ሁለተኛውን አየን። ሶስተኛ አካል አለ። ምን የሚል? የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ የሚናገር ደግሞ ሌላ ምን አለ? አካል አለ። ስንት አካል አለ ማለት ነው? ሶስት አካላት እያየን ነው። ብሉይ ኪዳን ላይም አይተናል፣ አዲስ ኪዳን ላይም አይተናል። ይሄ የኢየሱስ ክርስቶስን ለአገልግሎት መቀባት የሚያያይዝ ነው። ሉቃስ ጋር እንደዛ አድርጎ ያያይዘዋል። ማቴዎስ 28:19 ጋር ደግሞ ስንሄድ እንደዚህ ይላል። ይሄ ትእዛዝ ነው። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። ስለዚህ ሕዝቦችን ሁሉ አይደል በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው። አሁን ለምሳሌ modalism የሚከተሉ ሰዎች ወይም ደግሞ እግዚአብሔር አንድ ራሱ ነው፣ አንዴ ራሱን እግዚአብሔር አብ እያደረገ፣ አንዴ ራሱን እግዚአብሔር ወልድ እያደረገ፣ አንዴ ራሱን እግዚአብሔር መንፈስ ቅዱስ እያደረገ እየቀያየረ ነው እንጂ እግዚአብሔር ራሱ ምንድን ነው? አንድ ነው የሚሉ ለምሳሌ ቤተ እምነቶች ለምንድን ነው በአብ በወልድ በመንፈስ ቅዱስ የምታጠምቁት? ጥምቀት እኮ መሆን ያለበት በምንድን ነው? በኢየሱስ ስም ነው ይላሉ። ከየት አመጣችሁ ሲባል ከየት? ከሐዋርያት። ጥሩ ነው ሐዋርያት ስራ ላይ ማየታቸው፣ it's okay። ጥያቄው ሐዋርያት ስራ ምንድን ነው? Narrative ነው አይደለ? ታሪክ ነው የሚነግረን ማለት የመጀመሪያ ቤተክርስቲያን እንዴት ኖረች ነው የሚነግረን። ይሄኛው ግን ምንድን ነው? Prescriptive ነው አይደለ? ይሄ normative ነው። ምን እያደረገ ነው? እያዘዘ ነው ማለት ነው። ስታጠምቁ እንዴት አጠምቁ? አሁን ለምን አጠመቁ ሐዋርያቱን አናውቅም፣ መልስ የለንም እዛ ጋር። በነገራችን ላይ ግን እዚህ ጋር የሚለው ምንድን ነው? ስታጠምቁ በአብ በወልድ። ስለዚህ የእኔ opinion matter አያደርግም ማለት ነው። ገብቷችኋል? ሲመስለኝ ግን እኔ አንድ ስለሆነ አብም ወልድም መንፈስ ቅዱስ ምን ላደርግ በኢየሱስ ስም ማጥመቅ እችላለሁ ማለት አልችልም። ለምንድን? Command ተሰጥቶኛል፣ ትእዛዝ ተሰጥቶኛል። ትእዛዙ ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። Okay። ሁለተኛ ቆሮንቶስ 13:14 ላይ እንዲህ ይላል፣ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን ይላል። ስለዚህ ጳውሎስ ይሄን የስንብት ምንድን ነው ቡራኬ ነው የሚሰጠው። ግን የስንብት ቡራኬ ሲሰጥ ሶስት አካላትን ይጠቅሳል። ምን ይላል? የኢየሱስ ክርስቶስ ጸጋ። ስለዚህ ጸጋ የተያያዘው ከማን ጋር ነው? ከኢየሱስ ክርስቶስ ጋር። የእግዚአብሔር ምን? ፍቅር። ስለዚህ ፍቅር የተያያዘው ከማን ጋር ነው? ከእግዚአብሔር ጋር አይደል? ማንን ነው የሚያሳየው እግዚአብሔር ሲል እዚህ ጋር? እግዚአብሔር አብ፣ ወልድን አይደለም፣ መንፈስ ቅዱስን አይደለም፣ የእግዚአብሔር ፍቅር ይለዋል። ከዛ የመንፈስ ቅዱስን ህብረት። ስለዚህ ህብረት ከምን ጋር ተያይዟል? ከማን ጋር ተያይዟል? ከመንፈስ ቅዱስ ጋር። ሶስት አካላት እናያለን አሁንም ማለት ነው ከቡራኬው ጋር። ለምንድነው እንደዚህ ተደርጎ የሚባረከው ብለን መጠየቅ አለብን ማለት ነው። ጳውሎስ ምን ቢያስብ ነው የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን የሚለው ለምንድን ነው? ስለዚህ አስተምሯችን ምን ይሆናል ማለት ነው? እግዚአብሔር በምንነቱ በመለኮት አይደል አንድ ነው። ደግሞ እግዚአብሔር አይደል በአካል አይደል ማን ነው ስንል ስንት ነው? ሶስት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እያንዳንዱ አካል እግዚአብሔር አብ ፍጹም አምላክ ነው። እግዚአብሔር ወልድ ፍጹም አምላክ ነው። እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው። ግልጽ ነው አይደል? Person አይደል? ባለፈው አውርተናል። አካል ማለት ነው አይደል? አማርኛውን ስናመጣው አካል አይገልጸውም፣ ግን person አካል ነው። Person ማለት አካል ማለት ምንድን ነው ብለናል? እውቀት፣ ስሜት እና ምን ያለው ፍቃድ ያለው ሶስት ነገሮችን የሚያሟላ አንድ being ምን ይባላል? Person ይባላል። ስለዚህ እያንዳንዱ የስላሴ አካል ምን ነው? እሺ አካል ነው ወይም person ነው ማለት ነው። አካል ነው ወይም person ነው። ስለዚህ እግዚአብሔር ሶስት አካል ነው ካልን አንዱ አካል ከሌላው አካል ምን ያደርጋል? ይለያል ማለት ነው። እግዚአብሔር አብ ራሱን የቻለ ምንድን ነው? አካል ነው፣ person ነው። እግዚአብሔር ወልድ ራሱን የቻለ ምንድን ነው? አካል ነው፣ person ነው። እግዚአብሔር መንፈስ ቅዱስ ራሱን የቻለ ምንድን ነው? አካል ነው። ያ ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያንዳንዳቸው እውቀት፣ ስሜትና ምን አላቸው? ፈቃድ አላቸው ማለት ነው። ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2 ላይ እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። አሁን ይሄ እግዚአብሔር ራሱን እየቀያየረ ነው ለሚለው ቤተ እምነት ይሄ ከባድ ክፍል ይሆናል ማለት ነው። አይደል? እየቀያየረ ነው እንዳንል ምን ሆነ? አሁን በመጀመሪያ ማን ነበረ ነው የሚለው ዮሐንስ? ቃል ነበረ። ቃል የሚባል አካል ነበረ። ይሄ ቃል የሚባለው አካል ከማን ጋር ነበር የነበረው? በመጀመሪያ ሲጀመር አርኬ ነው የሚለው ማለት ነገሮች ሲጀመሩ ለእኛ ነው። በነገራችን ላይ ለእግዚአብሔር ጅማሬ የለውም። ግን ለእኛ እንዲገባን አይደል? በጊዜ ውስጥ ስላለን በጊዜ ስለሆነ የምናስበው አይደል? በጊዜ ወደ ቤት አሁን ለመሄድ ስለምናስብ በጊዜ ውስጥ ስላለን ነገሮች ሲጀመሩ ቃል ነበረ። ስለዚህ አርዮስ እንደሚለው ቃል ከአብ ምን የሚያደርግ አይደለም፣ አነስ ያለ አይደለም። ቃል ያልነበረበት ጊዜ የለም። ነገሮች ሲጀመሩ ማን ነበረ? ቃል ነበረ። ይሄ ቃል ግን ብቻውን ነበር አልነበረም። ከማን ጋር ነበር ነው የሚለው? ከእግዚአብሔር ጋር ነበረ ይላል። እሺ፣ ስለዚህ ቃል ነበረ፣ ከዛ ቃል ደግሞ ከእግዚአብሔር ጋር ነበር። ግን ራሱ ቃል ይላል ዮሐንስ ማን ነበረ? እግዚአብሔር ነበረ። አሁን በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ ሲል አሁን ቃልና እግዚአብሔር ብለን ነበር ያዝነው አይደል? ልክ ነኝ አይደል? ቃልና እግዚአብሔር ብለን ነበር ያዝነው። ከዛ ይሄንኑ እግዚአብሔር የሚለውን ምንነት ለማን ይሰጠዋል ዮሐንስ? ወስዶ ለቃል ይሰጠዋል። ቃል ማን ነበር ይላል? እግዚአብሔር ነበረ። እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ስለዚህ እግዚአብሔር ከእግዚአብሔር ጋር ነበረ። አሜን አይደል? እግዚአብሔር ይሄ እንትን ትዝ ይላችኋል። If x is equals to y, if y is equals to z, then x is equals to z። ሂሳብ ብዙ አይደለ? እንትን x ከ y ጋር እኩል ከሆነ y ደግሞ ከ z ጋር እኩል ከሆነ x ከ z ጋር ምንድን ነው? ቃል ከእግዚአብሔር ጋር ነበረ፣ ግን ቃል እግዚአብሔር ነበረ ካልን እግዚአብሔር ከእግዚአብሔር ጋር ነበረ ማለት ነው። ስለዚህ distinct ነው፣ ግን ይለያያል ማለት ነው። ቃል የሚባል እግዚአብሔር አለ። ከዛ እግዚአብሔር የሚባል ማን አለ? እግዚአብሔር አለ። አብ ነው እሱ፣ በኋላ እናወራዋለን። ግን ለጊዜው እግዚአብሔር ነበር። ዮሐንስ 16:7 ላይ እንዲህ ይላል፣ ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል ይላል ኢየሱስ ሲናገር። እውነት እላችኋለሁ መሄዴ የሙጥኝ ስላሉት እኮ ነው አይደል? አትሂድብን። Because እኛ የምናውቀው እቺ የምትችለውን አይደል የምናውቀው። ስለዚህ አትሂድብን ለሚለው ምንድን ነው? እውነት እላችኋለሁ መሄዴ ምን ያደርጋችኋል? ለእናንተ የሚጠቅመውን ነው እኔ የምነግራችሁ። እናንተ ላይመስላችሁ ይችላል። አሁን ግን የሚበጃችሁ ምንድን ነው? እኔ ብሄድ ነው የሚበጃችሁ። ምንድን ነው ኢየሱስ የአንተ መሄድ ለእኛ የሚበጀን እንዴት ነው ነው የሐዋርያቱ ጥያቄ የሚሆነው አይደል? የደቀ መዛሙርቱ ጥያቄ የእሱ አይደል መሄድ ምንድን ነው የሚጠቅመው ለእነሱ? ኢየሱስ ምን ይላል?
እኔ ካልሄድኩኝ አጽናኙ ወደ እናንተ ምን አያደርግም? አይመጣም። አጽናኙ ወደ እናንተ አይመጣም። ከሄድኩ ግን እርሱን ወደ እናንተ እልካለሁ። ስለዚህ ሌላ አካል አለ፣ ማ የሚባል? አጽናኝ የሚባል አካል አለ ማለት ነው። ይሄ አካል ደግሞ ከኢየሱስ ምን ያደርጋል? ይለያል። ይሄ አጽናኙ ይሄ አካል እንዲመጣ ኢየሱስ ምን ማድረግ አለበት? መሄድ አለበት። ስለዚህ በኢየሱስና በአጽናኙ መካከል ልዩነት አለ። ደግሞ በኢየሱስ ቃል በተባለውና በእግዚአብሔር መካከል ልዩነት አለ። እዛው ዮሐንስ ወንጌል 17:24 ላይ አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ ይላል። አሁንም ኢየሱስ ነው የሚናገረው። እዚህ ማን ይላል? አባት ሆይ ይላል። እዚህ አባት የሚባል አለ ማለት ነው። ይሄ አባት ማን ነው? እናየዋለን በኋላ ላይ። ግን አባት የሚባል አለ። ኢየሱስ ምን የሚያደርገው? የሚያዋራው። እዚህ ምን አለ? አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ ይላል። በጣም የሚገርመኝ እነዚህ የሰጠኸኝን ይላል። ስለዚህ ኢየሱስ ጋር የመጣ ሰው በሙሉ ማ ሰጥቶት ነው ለኢየሱስ የመጣው? የድነትን ስራ እንመጣበታለን በኋላ ተዛምዶ ላይ። ግን የድነትን ስራ እዩት። ስላሴ ፍጥረት ላይም ድነት ላይም እኩል ነው ስራቸው። የ economy of the Trinity የምንለው የስላሴ ድርሻ አለ ፍጥረት ላይም ድነት ላይም። አሁን ሰው መዳንን ሲያስብ ብዙ ጊዜ ከኢየሱስ ጋር ብቻ ነው የሚያገናኘው። ግን ኢየሱስ ጋር ለመሄድ እያንዳንዱ ኢየሱስ ጋር የሄደው ሰው ማን ሊሰጠው ይገባል? ለኢየሱስ አብ። እዚህ ኢየሱስ እያለ ያለው አንተ የሰጠኸኝን እነዚህን እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ደግሞ ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ ይለዋል። እዚህ አሁን ኢየሱስ እያወራ ያለው ከማን ጋር ነው? ከአባቱ ጋር ነው ማለት ነው። ስለዚህ እነዚህ አካላት የተለያዩ ናቸው። ደግሞ እርስ በርስ ምን ያደርጋሉ? ይነጋገራሉ። ግልጽ እየሆነ ነው። እሺ፣ እግዚአብሔር አብ ጋር እንምጣ። እግዚአብሔር አብ person ነው፣ አካል ነው ብለን የለ። ስለዚህ እግዚአብሔር አብ ጋር እንምጣ። እግዚአብሔር አብ እውቀት አለው ወይ ስንል ማቴዎስ 24:36 ላይ እንደዚህ ይላል፣ ነገር ግን ስለዚያች ቀንና ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም። ስለዚህ አብ የምንለው person ነው፣ አካል ነው እያልን ነው የምንሟገተው አይደለ? Person የመሆኑ ማስረጃ ምንድነው ሲባል እውቀት፣ ስሜት፣ ፈቃድ ያስፈልጋል። እሺ አብ ምን አለው? እውቀት አለው። ማቴዎስ 24:36 ላይ ስለ መጨረሻዋ ቀን የሚያውቀው ማን ነው? አብ ብቻ ነው። ስሜት አለው አብ? ብዙ ጊዜ ስሜት የምናያይዘው ከመንፈስ ቅዱስ ጋር ስለሆነ አይደል? መዝሙር 78:40 ላይ በምድረ በዳ ስንት ጊዜ አመጹበት፣ በበረሃስ ምን ያህል አሳዘኑት ይላል። ይህም እስራኤላውያን ነው ማለት እግዚአብሔር ላይ አለመደገፍ ይኸውላችሁ የ40 ቀን ጉዞ 40 ዓመት ይሆናል። ሰው ማንን ሲደገፍ? ራሱን ሲደገፍ፣ የመሰለውን ሲያምን። ትልቁ ኃጢአት በነገራችን ላይ ትልቁ ኃጢአት፣ በቃ ትልቁ ኃጢአት እግዚአብሔርን አለመደገፍ ነው። ሂዱ አዳምና ሔዋን ጋር የሆነው ምንድን ነው? እግዚአብሔር አትብሉ አለ፣ ሰይጣን ብሉ አለ። ስለዚህ አሁን እግዚአብሔርን የተደገፈ ሰው ምን አያደርግም? ፍሬውን አይበላም። ስለዚህ ሲያስቡት ግን ምን ሆኑ? እግዚአብሔርን ከመደገፍ አይደል ራስን መደገፍ። ምን ማለት መሰላችሁ? እኔ አመዛዝኜ እግዚአብሔርም እንዲህ ብሏል፣ እባቡም እንዲህ ብሏል፣ I think ይሄኛው የተሻለ ነው ስል ማን የተደገፍኩት? የእስራኤላውያን ችግር ይሄ ነው። 40 ቀን የሚገቧትን አገር ምን አላደረጓትም? ያ ትውልድስ ገባ? በነገራችን ላይ ለምን መሰላችሁ አልገባው? ኪዳኑ conditional ስለሆነ ነው። ኪዳኑ የሙሴ ኪዳን በነገራችን ላይ condition አለው። Anyways እሱ ውስጥ አልገባም። ግን አሳዘኑት እግዚአብሔር። እያዘነ ያለው ማን ነው? እግዚአብሔር አብ። ፈቃድ ዮሐንስ 6:38 እስከ 40 እንደዚህ ይላል። ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን ፍቃድ ለመፈጸም ነውና የላከኝን ፍቃድ ከሰጠኝ ሁሉ አንድ እንኳ ሳይጠፋብኝ በመጨረሻው ቀን እንዳስነሳ ነው። የአባቴ ፍቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። እና ኢየሱስ የአባቱን ፍቃድ ነው የሚናገረው። እግዚአብሔር አብ እውቀት አለው፣ እግዚአብሔር አብ ስሜት አለው፣ እግዚአብሔር አብ ፍቃድ አለው። Person የሚያደርገው ማለት ነው። ስለዚህ ፍቃዱ ምንድን ነው ሲል ኢየሱስ የሚያስቀምጠው ምንድን ነው?
አንደኛ እኔ ከሰማይ የወረድኩት ነው የሚለው ኢየሱስ የራሴን ፍቃድ ለማድረግ ሳይሆን የማንን ፍቃድ ነው የማደርገው? እኔ ፍቃድ አለኝ ነው የሚለው ኢየሱስ። ፍቃድ አለኝ ግን የራሴን ፍቃድ ለማድረግ ምን አላደረኩም? አልመጣሁም። የመጣሁት ይልቁንም የማንን ፍቃድ ለማድረግ ነው? የአባቴን ፍቃድ ለማድረግ ነው። የአባቴ ፍቃድ ምንድን ነው? ኢየሱስ የአባቴ ፍቃድ ብንለው የላከኝን ፍቃድ ከሰጠኝ ሁሉ አንድ እንኳ ሳይጠፋብኝ በመጨረሻ ቀን እንዳደረግ ነው። አንድ እንኳ ሳይጠፋብኝ በመጨረሻ ቀን እንዳደረግ ነው። ማለት ዛሬ ፕሮግራም አለ ብለን እኮ መጥተናል። አይገርም? ሐሙስ ነው ዛሬ አይደል? ዝናብ ዘንቦ ይዘጉት ይሆን ቸርቹን ፕሮግራም የለም ብለው ምናምን አልተጠራጠርንም አይደል? ምን ስለተባለ? በቤተ ክርስቲያኗ official communication በቃ ሐሙስ ሐሙስ ምን አለ ስለተባለ አይደል? መሪዎቻችሁን አምናችሁ መጥታችኋል ማለት ነው። እንዴት ነው እግዚአብሔርን ማመን የሚከብደን? ኢየሱስ የሚለው የአባቴ ፈቃድ ከሰጠኝ አንድ እንኳን እንዳያደርግ ከእጄም እንዳያደርግ እና እንዴት ነው እጠፋለሁ ከኢየሱስ እጅ ብዬ እኔ የማስበው? እንዴት ነው ከኢየሱስ እጅ እኔ አመልጣለሁ ብዬ የማስበው? እኔ ፈልጌ የገባው ይመስል ኢየሱስ እጅ ውስጥ ሲጀመር አይደል? ማን ሰጥቶኝ ነው እጅ ውስጥ የገባሁት? እግዚአብሔር አብ። እና ኢየሱስ የሚለው የእኔ የላከኝ የአባቴ ፈቃድ ከሰጠኝ አንድ እንኳ ሳይጠፋብኝ እንዳደረግ ነው በመጨረሻ ቀን እንዳስነሳው ነው። እና እግዚአብሔር አብ ምን አለው? ፈቃድ አለው። Person ነው ማለት ነው። ስለዚህ distinct ነው። እግዚአብሔር አብ ከእግዚአብሔር ወልድና ከእግዚአብሔር መንፈስ ቅዱስ ምን ያለ ነው? የተለየ ነው። የራሱ እውቀት፣ የራሱ ስሜት፣ የራሱ ፍቃድ ያለው ነው። እግዚአብሔር ወልድ እውቀት አለው። ሉቃስ 2:52 ላይ ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ምን አለ? አደገ ይለናል። ነገረ ክርስቶስ ጋር ስንመጣ እናየዋለን። ይሄ አሁን ያወሳስባል። ስለ ሰው ነው የምታወራው ወይስ ደግሞ ስለ መለኮት ነው የምታወራው ልትሉኝ ትችላላችሁ። ግን እናየዋለን። ምክንያቱም ለኢየሱስ ስናወራ ምን አንልም፣ ይሄኛውን ሰው ይሄኛውን አምላክ አረገላለን። ሲራብ ሰው ተራበ፣ ሲጠማ ሰው ተጠማ፣ ሲፈውስ መለኮት ፈወሰ ነው ምንለው አይደል? ይሄ ከምን የተነሳ መስላችሁ? ከሰራ ነው የፕሮቴስታንቶች ስለሆንን ከዛ ምንጫችን ደግሞ ከካቶሊክ ስለሆነ የሰራ ነው ቴዎሎጂ አንድ አካል አይደል ሁለት ባህሪ የሚለው እንትን እያለን ነው፣ እያምታታን ነው። ግን እንደዛ ማለት አንችልም፣ አንከፍለውም። ስሜት ዮሐንስ 11:35 ላይ ኢየሱስም እንባውን አፈሰሰ ይላል። ኢየሱስም እንባውን አፈሰሰ። ስሜት አለው ማለት ነው ኢየሱስ አይደል? Person የሚያደርገው ያ የሁለተኛው criteria ስሜት የምንለው እሱ ጋር አለ ማለት ነው። ሶስተኛ ፈቃድ ዮሐንስ 6 ከ38 እስከ 40 ከሰማይ የወረድኩት፣ ቅድም ያነበብኩት ክፍል ነው፣ አጭሩ ነው ይሄኛው። ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን የእርሱን ፍቃድ ለመፈጸም ነውና ይላል። ስለዚህ ኢየሱስ እኔም ፍቃድ አለኝ፣ ግን የራሴን ፍቃድ ምን አላደርግም፣ አልፈጽምም። የእኔ ፈቃድ የላከኝን ፍቃድ ማድረግ ነው፣ መፈጸም ነው እያለ ነው ኢየሱስ ማለት። ስለዚህ ልክ አብ የራሱ እውቀት፣ የራሱ ስሜት፣ የራሱ ፍቃድ እንዳለ ሁሉ ወልድም ምን አለው? እውቀት አለው፣ ስሜት አለው፣ ምን አለው? ፈቃድ አለው። ሁለተኛ አይደል የተለየ አካል ወይም person ማለት ነው። እግዚአብሔር መንፈስ ቅዱስ። መንፈስ ቅዱስ ብዙ ጊዜ እንደምናስበው ኃይል ወይም እሳት አይደለም አይደል? አሁን እሳት እሳት ምናምን ሲባል ቤተክርስቲያን ውስጥ understand አደርጋለሁ፣ በነገራችን ላይ ይገባኛል ሰው ከምን ተነስቶ እንደሚል፣ ግን misleading እንዳይሆን ሁሌ እሳት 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 የሚል ነገር የሚሰማ ጎረቤት፣ የ church ጎረቤት ያለ ሰውዬ መንፈስ ቅዱስን ከምን ጋር ሊያገናኝ ይችላል አይደል? መንፈስ ቅዱስ እሳት አይደለም። ኃይል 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 እያለ ሰባኪ ሲናገር በጣም ጥንቃቄ ማድረግ አለብን ማለት ነው፣ እንዴት ስለ መንፈስ ቅዱስ እንደምንናገር። ለምን መሰላችሁ? ወይ አዲስ አማኝ ወይ ጎረቤት ያለ ወይም ደግሞ በሞንታርቦ ስለሆነ የምንሰብከው ብዙ ጊዜ እዚህ እንደውም በጣም decent ነን። አንዳንድ ቦታ ላይ ሰፈሩ በሙሉ ነው የሚሰበከው። ኃይል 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 ስንል ሰው መንፈስ ቅዱስን የሚያገናኘው ከማን ጋር ነው? ከኃይል ጋር ይሆናል ማለት። መንፈስ ቅዱስ ኃይልም አይደለም እሳትም አይደለም፣ person ነው፣ አካል ነው። አንደኛ ቆሮንቶስ 2:11 ላይ እንዲህ ይላል፣ በውስጡ ካለው ከራሱ መንፈስ በቀር ከሰው መካከል የአንድን ሰው ሀሳብ የሚያውቅ ማን አለ አለ። አሁን ስለ ሰው እንኳን ብናወራ ነው የሚለው ጳውሎስ ሲናገር፣ ስለ ሰው ራሱ ብናወራ ከሰው ከራሱ መንፈስ ውጪ በሱ ውስጥ ስላለው ነገር የሚያውቅ ማን አለ? አይደል? የሰውን ሀሳብ ማን ነው የሚያውቀው? እንዲህ ፊት ለፊት ሁላችን ስንተያይ ማናችን የማናችን ሀሳብ እናደርጋለን? አረ ባለን እኮ ግንኙነት ውስጥ እኮ ሰው የገለጠልን ያክል ነው የምናውቀው ማለት ነው አይደል? ምን ማለት መሰላችሁ? ልናውቀው አንችልም ሰውን ራሱ አይደለም እግዚአብሔርን ቀርቶ። እንጨርሳለን ሰውን አውቀን በትዳር ውስጥ ራሱ ቢሆን አይደል?
Surprise እንደራረጋለን። እኔ አላውቀውም ነበር ባሌ እንደዚህ ምናምን። እኔ አሁን ሚስቴ በጣም ስፖርተኛ እንደሆንኩ አታውቅም ነበር። አሁን ሰሞኑን ያወቀችው በጣም። ከዛ ጳውሎስ ይቀጥልና እንደዚሁም ይላል፣ የሰውን እንደዚህ ምሳሌ ከጠቀሰ በኋላ እንደዚሁም ከእግዚአብሔር መንፈስ በቀር የእግዚአብሔርን ሀሳብ የሚያውቅ ማንም የለም። የእግዚአብሔር ሀሳብ ሩቅ ነው፣ ምጡቅ ነው። የእግዚአብሔርን ሀሳብ ሊያውቅ የሚችለው ማን ነው? የእግዚአብሔር መንፈስ ብቻ ነው። ስለዚህ መንፈስ ቅዱስ የምንለው ይሄ መንፈስ የምንለው አካል ምንድን ነው? እውቀት አለው። ይሄ መንፈስ ቅዱስ የምንለው አካል ደግሞ ኤፌሶን 4:30 ላይ ሲናገር ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ፣ አታሳዝኑ ይላል። ስለዚህ መንፈስ ቅዱስ የታተምንበት ማህተም ነው። ሰው ስለ መዳኑ ማስረገጫው ምንድን ነው ቢባል ምንድን ነው ማስረገጫው? መያዣ ተደርጎ የተሰጠን አይደል? ማህተም ተደርጎ የታተምንበት ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስን አታርጉ፣ አታሳዝኑ። ስሜት አለው መንፈስ ቅዱስ ማለት ነው። እሺ፣ ሁለተኛውን criteria ያሟላል person ለመሆን። ሶስተኛው አንደኛ ቆሮንቶስ ላይ 12:11 ላይ እንዲህ ይላል፣ እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። እና ይህ ክፍል ደግሞ የሚያወራው ስለ መንፈስ ቅዱስ የጸጋ ስጦታዎች ነው። እና የጸጋ ስጦታዎች እንዲሰጠን መጸለይ ጥሩ ነው አይደል? ጳውሎስ ይልቁንም ትንቢትን ፈልጉ ይላል። ትንቢት የሚለው ጳውሎስ የሆነ ያልታየ ነገር አይቶ መናገርን አይደለም። በዚህ አውድ ላይ ትንቢት የሚለው ምኑ ነው? የእግዚአብሔር ቃልን ነው። የትንቢት ቃል ነው። በነገራችን ላይ የእግዚአብሔር ቃል እኛ ሁሌ ትንቢት አያችሁ፣ አሁን ቃላት አስቸጋሪ ናቸው። ሁሌ ትንቢት ትንቢት ሲባል የሚመስለን ምንድን ነው? ወንድሜ አይቻለሁ፣ የተቀደደ አንሶላ ላይ ነው የምተኛው። አዎ ይላል ሰውየው ሳያፍር፣ እግዚአብሔር ይርዳው። ቢያንስ ዝም ቢል publicize ማድረግ የለበትም። አንሶላው መቀደዱን ለሚዲያ ሰው በሙሉ ወይ አንሶላ ግዙልኝ ካልሆነ በስተቀር እሱ አይደለም ትንቢት። እንደዚህ አያለው ምናምን እሱ ይሰጣል እኮ፣ የትንቢት ጸጋ እኮ እግዚአብሔር አለው። ግን ያ ትንቢት ራሱ ምን ይደረጋል አይደል? ፍጹም በሆነው ትንቢት በእግዚአብሔር ቃል ምን ይደረጋል? ይመረመራል አይደል? አይደል? ይመረመራል። Check እናደርገዋለን አይደል? ያገባችን ልጅ አግቢ ምናምን እኔ ነኝ ባልሽ ምናምን አንድ ለየት ያለ ትንቢት ነው ማለት ነው። አንድ ለእኔ የሚላል ለራሱ ደግሞ ነው የሚመጣው ትንቢቱ ራሱ ልጅቷ እንዴት እንደማትረዳ። ምን ብሏል አንድ አስተማሪ፣ እኔ አንዳንድ አገልጋዮች ይገርሙኛል አለ። ጸልዩ ብለው አይናችንን ስንጨፍን እነሱ ያሉ መሰለኝ ቆንጆ ቆንጆ ሚስት ነው ያላቸው። እሱኛውን አይደለም ጳውሎስ የሚለው፣ ግን ትንቢትን ፈልጉ ይላል። መፈለግ ጥሩ ነው ላችሁ ነው፣ ችግር የለውም መፈለግ፣ የፈውስም ጸጋ መፈለግ ለምን እንደፈለጋችሁ check አድርጉት። ለምን እንደጠየቅኩ ያለሁት ግን ዞሮ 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 ጳውሎስ እያለ ያለው እዚህ ክፍል ጋር ፈልጋችሁም ይሰጣችሁ ደግሞ እንዲሁ አይደል? አማኝ ስትሆኑ አማኝ ስንሆን የሚሰጠን አለ። አንድም ሁለትም ሊሆን ይችላል። የሚሰጠን የጸጋ ስጦታ መንፈስ ቅዱስ እንደ ፈቃዱ ነው የሚሰጠን። በማን ፈቃድ ነው የሚሰጠን ማለት ነው? በመንፈስ ቅዱስ ፈቃድ አለው ማለት ነው። መንፈስ ቅዱስ አዘነው አይደለም የሚሰጠን። 100 ብር ሰጥቼ 10 ተባዝቶልኝ 1000 ብር አይደለም የሚሰጠኝ። መንፈስ ቅዱስ እንደወደደ ምን ያደርጋል አይደል? ይሰጣል። መናፍስት ልለይ ልለይ ብዬ አንተ ጸሎት ጸጋ ነው የሚያስፈልግ ብሎ ሊሰጠኝ ይችላል አይደል? ለምን እንደፈለግኩት የመናፍስት መለየት የሚያውቀው ማን ነው? እንደፈቀደ ነው የሚሰጠው። ስለዚህ መንፈስ ቅዱስ ምን አለው? ፈቃድ አለው ማለት ነው። አይ ለዛሬ እዚህ ጋር እናቁም። ለመከለስ ያህል እየተማርን ያለው ነገረ ስላሴን አይደለ? ስላሴ ማለት አለ እግዚአብሔር በ essence በባህሪ አይደል? በመለኮት ስንት ነው? አንድ ነው። በአካል ደግሞ ሶስት ነው። እያንዳንዱ አካል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው አለ። ስለዚህ ሶስት አካላት አሉ አልና ሶስት አካላት ለመሆናቸው ማስረጃዎችን ከብሉይ ኪዳንም ከአዲስ ኪዳንም አየን አይደል? ብሉይ ኪዳንም በከፊል አሳይቶናል። አዲስ ኪዳን ደግሞ አይደል በተሻለ፣ በፍጹም አይደለም፣ በሙላት አይደለም፣ ግን በተሻለ መልኩ ሶስት አካላት እንዳሉ አሳይቶናል። እነዚህ አካላት እያንዳንዳቸው አካል ስለመሆናቸው person ስለመሆናቸው ደግሞ ማስረጃ አይደል? እያንዳንዱ አካል እውቀት አለው። እያንዳንዱ አካል ምን አለው? ስሜት አለው። እያንዳንዱ አካል ምን አለው? ፈቃድ አለው። ይሄ ለህይወታችን ፋይዳ አለው ቅዱሳን። አሁን አልገባበትም ሰዓት ስለሄደብኝ ተዛምዶ ጋር ለመግባት የሚቀጥለው ሳምንት እናየዋለን ከተዛምዶ ጋር። ግን ይሄ ለህይወታችን ምን አለው? ፋይዳ አለው። እንዴት አድርጋችሁት መሰላችሁ? ጥቅም ብቻ አይደለም ማለት ነው። ስለ ድነት ብቻ አይደለም የምናወራው። እግዚአብሔር አባታችን፣ እኛ ልጆቹ ነን አይደል?
አሁን ያገባችሁ ሰዎች ያገባችሁትን ሰው ለማወቅ ሁሉ ጊዜ ትጥራላችሁ አይደል? ምን ያስደስተዋል፣ ምን ይወዳል አይደል? አሁን ስንዘምር እንዳለው ማለት ነው። ከምስጋና በላይ ምን ያስደስታል ለማወቅ እየፈለግን ነው ማለት ነው። ምን ላድርግልህ፣ ምን ልሁንልህ እያልን ነው ማለት ነው። ግን አሁን ምን ላድርግልህ፣ ምን ልሁንልህ የሚለው ጉዳይ የሚሰራው ሰውየውን ስናውቀው ነው። በምሳሌ ላስረዳ። ለምሳሌ ለእጮኛው በጣም ኳስ ጨዋታ የሚወድ ባል የኳስ ጨዋታ ትኬት ገዝቶ ስጦታ ቢሰጣት ምንድን ነው ለሷ አይደል? ለመሳችሁ የሰጣት ምኑን ነው? እሱ የሚወደውን አይደል? ትርጉም የሚሰጠው እሷ ለምሳሌ ትንሽ ጠንቀቅ ልበል ብዬ ነው። እሷ ለምሳሌ ውሃ ያለበት ቦታ ቢሆን መሄድ የምትወደው አይደል? መስጠት ያለበት ምንድን ነው አይደል? ውሃ ያለበት የ vacation trip ነው ማለት ነው። ይሄን ለማድረግ ምን ማድረግ አለበት ግን ሰውየው? እሷን ማወቅ። አሁን ከእግዚአብሔር ስለምናገኘው ብቻ ሳይሆን ልጆቹን ለእግዚአብሔር አዳነ እንዲያረገልን አረገልን አረገልን ካልን በኋላ እኛ ለእግዚአብሔር ምን ልናደርግ ይገባል ስንል የመጀመሪያ የምናደርግለት ነገር ምንድን ነው? ራሱ እግዚአብሔርን ማወቅ። እሱን ከማወቅ የሚመነጭ ምን አለ? መገዛት አይደል? መደገፍ፣ እግዚአብሔርን የሚያስደስት ህይወት አለ። ስለዚህ ነገረ ሥላሴ ለምንድን ነው የምንማረው የሚለውን ስታስቡ አንድ እንድታስቡ የምፈልገው ነገር ምክንያቱም እግዚአብሔር አባታችን ስለሆነ ስለምንወደው ልናውቀው እናደርጋለን፣ እንወዳለን፣ ቢከብድም እንኳ። እግዚአብሔር ይርዳን። እንጸልይ።